ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን በብዙዎቻችሁ ጥያቄ መሰረት አጥንት ጡንቻን የሚያሳሱ፣ ቁርጥማትን፣ ህመምን የሚያስከትሉ አራት አደገኛ ምግቦችን እንመለከታለን። አንድ እንድትረዱ የሚያስፈልገው መሰረታዊ ነገር የምንመለከታቸው ምግቦች አጥንትና ጡንቻ ላይ የሚያስከትሉት ጉዳት ከሰው ሰው ይለያያል። በሚከተሉት ዋነኛ አራት ምክንያቶች፣ አንደኛ፣ እንደ እድሜያችን። ለአብነት ያክል እድሜያቸው 20ና 40 የሆኑ ሰዎች እነዚህን ምግቦች ሲመገቡ አጥንትና ጡንቻቸው ላይ የሚከሰተው አደጋ ልዩነት አለው። ሁለተኛ፣ የአካል ብቃት እንቅስቃሴ exercise ኦችን በሚያደርግ ሰውና በማያደርግ ሰው መካከል የሚኖረው አደጋና ጉዳትም ይለያያል። ሶስተኛ፣ ከነዚህ ምግቦች በተጨማሪ ሌሎች የምንመገባቸው ምግቦች የአመጋገብ ሁኔታችን ምን ይመስላል፣ ከዛም አንጻር ሊለያይ ይችላል። በአራተኛ ደረጃ እንዳለን የጤና ሁኔታ። እንደ ሁል ጊዜውም የሚጠቅማችሁን ትምህርቶችና መረጃዎች በቅንነት ሳልሰስት ይዤላችሁ እንደምመጣው እናንተም ይህን ትምህርት like ማድረጋችሁን አትዘንጉ። በቅንነት like አድርጉት። የእናንተ like ትምህርቱ ብዙ ሰው ጋር እንዲደርስ እንዲጠቀሙበት እጅግ በጣም አስፈላጊ ነው። ቪዲዮ በውስጡ ከእናንተ ባለፈ የሌሎች ሰዎችን ጤንነትና አኗኗር ማሻሻል መቀየር የሚችል መረጃዎችን ይዟልና እባካችሁ ሁላችሁም share አድርጉት። ለቻናሌ አዲስ የሆናችሁ ሰዎች ዶክተር ዳኒ እባላለሁ። ቻናሌን subscribe በማድረግ ከጎን ያለውን የደውል ምልክት አንድ በመጫን በምለቃቸው ትምህርቶች የራስዎንና የቤተሰቡን ጤና ይጠብቁ። የመጀመሪያዎቹ ምግቦች ተቀነባብረው የአገልግሎት ጊዜ ተለጥፎባቸው፣ expire date ተለጥፎባቸው የሚሸጡ ምግቦች ለምሳሌ cookies፣ noodles፣ ኢንዶሚና የመሳሰሉት፣ ፒዛዎች በተለይ ደግሞ ረዘም ያለ ቀናት ሳምንታትን እንዲቆዩ ተብለው ማቀዝቀዣ ውስጥ ተቀምጠው የሚሸጡ ፒዛዎችና የታሸጉ የ fruit የፍራፍሬ መጠጦች። አንደኛ፣ ከላይ ጠቀስኳቸው ምግቦችና መጠጦች ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ ያለውን ግልኮስ ስኳር የሚቆጣጠርበትን ጤናማ መንገድ ያዛባሉ። Insulin sensitivity ብለን የምንጠራውን። ከዛም የተነሳ በሰውነታችን ውስጥ ያሉ ሴሎች፣ receptor ኦች፣ ተቀባይ ህዋሳቶች ኢንሱሊን ይዞ ለመጣው መልእክት ቸልተኛ እንዲሆኑና ግብረ መልስ እንዳይሰጡ ያደርጋቸዋል። Insulin resistance ን ያስከትላል። Insulin resistance mitochondria ዎች ጡንቻዎች አካባቢ ላሉ ህዋሳት ስራቸውን በአግባቡ መስራት እንዲችሉ፣ ጡንቻን መገንባት ማደስ እንዲችሉ ATP ኃይልን ማቅረብ እንዳይችሉ ያደርጋል። ጡንቻ አካባቢ ያሉ mitochondria ዎች በጤናማ መንገድ ATP ን ለማምረት የግሉኮስ አቅርቦትን ይፈልጋሉ። Insulin resistance በሚከሰትበት ጊዜ ግሉኮስ በጤናማ መንገድ ጡንቻ አካባቢ ወዳሉ ATP ኃይልን ወደሚያመርቱ ክፍሎች mitochondria ተብለው ወደሚጠሩት እንዳይደርስ በመገደብ በደም ውስጥ ብቻ እንዲጠራቀምና በደም ውስጥ የግሉኮስ የስኳር መጠን ከፍ እንዲል ያደርጋል። ሁለተኛ፣ እነዚህ ምግቦች፣ መጠጦች ጡንቻን የሚጎዱት ጡንቻ አካባቢ ያሉ ህዋሳት ሰውነታችን ከምግብ የሚያገኛቸውን አሚኖ አሲዶች በመጠቀም ፕሮቲንን የሚያመርቱበትን መንገድ በማስተጓጎል ነው። ከላይ የጠቀስኩት አይነት insulin resistance በሚከሰትበት ጊዜ ከነዚህ ምግቦች ጋር መጠጦች ጋር ተያይዞ ለፕሮቲን መገንባት አስፈላጊ የሆኑ አሚኖ አሲዶች በደም አማካኝነት ጡንቻ አካባቢ ወዳሉ ህዋሳት እንዳይደርሱ ያደርጋል። ጡንቻ አካባቢ በቂና ጤናማ የሆነ የፕሮቲን ምርት አይኖርም። ከላይ የተመለከትናቸው ምግቦችና መጠጦች ከጡንቻ ባለፈ አጥንትንም ይጎዳሉ። አጥንትን የሚጎዱበት ሌሎች መንገዶች ቢኖሩም አንዱን ዋነኛውን እንመልከት። ከላይ የጠቀስነው አይነት insulin resistance በሰውነታችን ውስጥ በሚከሰትበት ጊዜ ሰውነታችን ከምግብ የሚያገኘውንና በራሱ የሚያመርተውን ቫይታሚን ዲ metabolize የሚያደርግበት፣ መጠቀም ወደሚችለው አይነት ቫይታሚን ዲ የሚቀይርበትን ስርዓት ያስተጓጉላል፣ ያዛባል። በውስጣችን ሰውነታችን በቀጥታ መጠቀም የሚችላቸው የቫይታሚን ዲ ሞለኪውሎች መጠን እያነሰ ይመጣል። ሁለተኛ፣ አጥንትን ጡንቻን የሚጎዱ መጠጦች ለስላሳ መጠጦች ናቸው። ለስላሳ መጠጦች በውስጣቸው ከፍተኛ ስኳር አላቸው። ይህ ስኳር ሞለኪውል ወደ ውስጣችን በሚገባበት ጊዜ ውስጣችን ካሉ ፕሮቲኖችና lipid ኦች፣ fat ኦች ጋር biochemical process ን በማካሄድ glycation ተብሎ የሚጠራውን ኬሚካላዊ reaction ያስከትላል። Glycation ተብሎ የሚጠራው ኬሚካላዊ ለውጥ በውስጣችን በሚካሄድበት ጊዜ ተያይዞ ጡንቻና አጥንት አካባቢ ያሉ tissue ዎችን፣ ህዋሳት፣ ሴሎችን የሚያጠቁ የሚጎዱ መርዛማ ሞለኪውሎች ይመረታሉ። መርዛማ ሞለኪውሎቹ አጥንትና ጡንቻ አካባቢ ያሉ ህዋሳትን የሚያጠቁበት ዋነኛ መንገድ chronic የሆነ ከባድ inflammation በማስከተል ነው። ሶስተኛው አጥንትና ጡንቻን የሚጎዱ ምግቦች ተጠብሰው የአገልግሎት ጊዜ ተለጥፎባቸው expire date ተለጥፎባቸው የሚሸጡ ምግቦች ናቸው። ለአብነት ያክል ቺፕስ፣ የዶሮ ጥብሶች፣ chicken nugget ና ተመሳሳይ ምግቦች። የዶሮ ስጋ በራሱ ጎጂ አይደለም። የዶሮ ስጋ ለሰውነታችን መሰረታዊ ጥቅሞችን ይሰጣል። የዶሮ ስጋ የሚዘጋጅበት መንገድ ግን የራሱን አስተዋጽኦ ያደርጋል። አብዛኛዎቹ የሚሸጡ ምግቦችን የሚያዘጋጁና የሚሸጡ ሰዎች የሚጠቀሟቸው ዘይቶች ጤናማ አይደሉም። የሚጠቀሙት ዘይት hydrogenated oil ነው። እነዚህ ዘይቶች እኛ ቤታችን ምግብ ለማብሰያነት ከምንጠቀመው ዘይት አይነቶች በጣም የተለዩ ናቸው። እኛ ለምግብ ማብሰያነት ቤታችን የምንጠቀማቸው ዘይቶች hydrogenated ያልሆኑ ዘይቶች ናቸው። ከላይ የጠቀስኩትን ምግቦች የሚያዘጋጁ አብዛኛዎቹ company ዎች ይህን አይነት ዘይት የሚጠቀሙበት ዋነኛ ምክንያታቸው አንደኛ፣ ከላይ የጠቀስኩትን ምግቦች በሚያዘጋጁበት ጊዜ በ large scale ነው የሚያዘጋጁት። በብዛት እያመረቱ ነው የሚሸጡት። በእንዲህ አይነት መንገድ በሚያመርቱበት ጊዜ ቶሎ ቶሎ ዘይት እየቀየሩ አይጠቀሙም። ይህን አይነት ባህሪ ተቋቁሞ ትርፍ ሊያስገኝላቸው የሚችል ዘይት ነው የሚጠቀሙት። Hydrogenated የሆኑ ዘይቶች ከባድ ሙቀትና temperature ን ተቋቁመው ለረጅም ጊዜ ምንም ሳይሆኑ ምግብን ማብሰል የሚችሉ ዘይቶች ናቸው። ከዛም በተጨማሪ ርካሽ ናቸው። አስቸጋሪው ነገር ግን ዘይቶቹ ለጤና አቃዋሽ የሆኑ trans fat ተብሎ የሚጠሩ fat ኦችን የያዙ ናቸው። ከላይ የጠቀስኩት አይነት ዘይት አንዳንድ ያደጉ ሀገራቶች ላይ በከፊል የታገደ ቢሆንም አሁንም ግን ተመሳሳይ ዘይቱን የሚጠቀሙት ብዙ ድርጅቶች፣ company ዎች አሉ። Trans fat፣ trans ስቦች ዓለማችን ላይ ላሉ አብዛኛው በሽታዎች ዋነኛ የስር ምክንያት ናቸው። ለ type 2 ስኳር በሽታ፣ ለልብ በሽታ፣ ለኩላሊትና ጉበት ከጥቅም ውጭ መሆን፣ ለሌሎች አብዛኛው ችግሮች ዋነኛ የጀርባ ምክንያት ናቸው። Trans fat ኦች ከላይ የጠቀስኳቸውን ችግሮች እንዲሁም ጡንቻና አጥንት ላይ ከባባድ እክሎችን የሚያስከትሉት በሚከተሉት ሁለት ዋነኛ መንገድ ነው። አንደኛ chronic የሆነ inflammation ን በማስከተል፣ ሁለተኛ ሰውነታችን በኢንሱሊን ሆርሞን አማካኝነት በደማችን ውስጥ ያለውን ስኳር የሚቆጣጠርበትን ሁኔታ በማዳከም። አራተኛው መጠጦች ኃይል ሰጪ መጠጦች ናቸው፣ energy drinks። አሁን አሁን በሚደንቅ ሁኔታ ሰዎች ቡናን በመጠጣት ከመነቃቃት ኃይል ሰጪ መጠጦችን በመጠጣት መነቃቃትን እየመረጡ ነው። ቡናና ኃይል ሰጪ መጠጦች በምንም አይነት ሁኔታ በአንድ ሚዛን ተቀምጠው ሊወዳደሩ አይችሉም። ኃይል ሰጪ መጠጦች በውስጣቸው ለጤና የሚጠቅም ምንም አይነት ኬሚካል የላቸውም። በውስጣቸው ከያዙት ጎጂ ኬሚካሎች በተጨማሪ አንድ ኃይል ሰጪ መጠጥ ቡና ውስጥ ካለው ካፊን ቢያንስ በ2 እጥፍ ካፊን የያዘ ነው። ካፊን በራሱ ጎጂ አይደለም ተቆጣጥረን ከተጠቀምነው። ነገር ግን ኃይል ሰጪ መጠጦች ውስጥ ያሉ ካፊኖች መጠናቸው ከፍተኛ ነው። ይህ አይነት ካፊን ወደ ውስጣችን በሚገባበት ጊዜና በሚጠራቀምበት ጊዜ ሰውነታችን ከምንመገባቸው ምግቦች iron፣ ካልሽየምን የሚያስቀርበትንና metabolize አድርጎ የሚጠቀምበትን ስርዓት በማይናቅ መልኩ ይጎዳል። አንድ ሰው በዛሬ ትምህርታችን ላይ የጠቀስኩላችሁን መጠጦች፣ ምግቦች ከመመገቡ በፊት ደጋግሞ ቢያስብ መልካም ነው። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።